መስቀል ልዩ የኢትዮጵያውያን ሃይማኖታዊ ብቻ ሳይሆን ባህላዊም ጭምር በዓላችን ነው። የኢትዮጵያ ቤተ ክርስቲያን ለኢትዮጵያ በርካታ ነገር አበርክታለች። ከዚያ ውስጥ አንዱ ይህ የምናደርገው የተሰበሰብንበት የመስቀል የደመራ በዓል ነው። እንደምታውቁት በዓለም አቀፍ ደረጃ የተመዘገበ ነው። በባህል ቅርስ የተመዘገበ ከማይዳሰሱ ቅርሶች መካከል አንዱ ነው። ይሄ ደግሞ የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ካበረከተችው አንዱ ገጸ በረከት ነው ብሎ መውሰድ ይቻላል። ዛሬ እንዲህ በደመቀ ሁኔታ አብያተ ክርስቲያናቱ በህብረት እንድናከብር በርካታ ውጣ ውረዶችን አልፈናል። ይህንን በዓል እናንተም ከየአቅጣጫው ሰብስቦ በአንድነት ለማክበር ብዙ ጊዜ ወስዶብናል። ብዙ ድካም ተደክሟል። ብዙ ልፋት ተለፍቷል። ይህንን ሁሉ ያደረገ ግን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን ብላችሁ አመስግኑት እስኪ በእልልታና በምስጋና። ደመራ እንደምታውቁት አንድ እንጨት ብቻውን አይደለም እዚያ ያለው፣ በርከት ያለ እንጨቶች ተሰብስበው ነው ደመራ የሚደመረው አይደለም? እየሰማችሁ ነው? እየተሰማችሁ ነው? ደመራ የእንጨቶች ስብስብ በህብረት ሆኖ ግን ደግሞ በአንድ ተገምዶ ነው ቆሞ የምታዩት አይደለም? ኢትዮጵያውያን ሁላችን መልካችን የተለያየ፣ የተለያየ ቋንቋ ተናጋሪ ብንሆንም፣ ከተለያየ ስፍራ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሰሜን ብንመጣም በእናታችን በኢትዮጵያ ኦርቶዶክስ ተዋሕዶ ጥላ ግን አንድ ቋት ውስጥ ተሰብስበን አንድ ማህደር ውስጥ አንድ ተዋሕዶ ቤተክርስቲያን ውስጥ ስላለን ሁላችንም በአንድነት በህብረት እንዲህ እንድናከብር ያስፈልገን ስለነበረ ከአምና ከ2015 ጀምሮ ለሁለተኛ ጊዜ በዚህ ስፍራ ተገናኝተናል። የእግዚአብሔር ልጆች፣ ህብረታችን መልካም ነው። ተለያይተን የምናመጣው የምናተርፈው አንዳች ነገር የለም። የተለያየ አመለካከት ሊኖረን ይችል ይሆናል። በእምነታችን ግን አንዲት ተዋሕዶ ቤተ ክርስቲያን አንዲት ሃይማኖት ብላ የምታስተምር እንደመሆኗ መጠን ይህንን ህብረት አጠናክረን ልንቀጥልበት ያስፈልጋል። በዛሬው ዕለት ከዚህ ህብረት ጋራ ይህንን በዓል በጋራ ለማክበር 13 ያህል አብያተ ክርስቲያናት ዛሬ በዚህ ያሉ፣ በአንድ ወይም በሌላ ምክንያት ያልተገኙ አባቶቻችን ሊኖሩ ይችል ይሆናል እንጂ ከህብረቱ ጋራ ከጉዟችን ከመጀመሪያው ጀምሮ ይሄ በዓል እስኪከበር ድረስ በብዙ ውጣ ውረድ ውስጥ ያለፉ እነዚህ 13ቱ አብያተ ክርስቲያናት ናቸው። በቨርጂኒያ ውስጥ እስከ ዛሬዋ ዕለት ወደ 22 አብያተ ክርስቲያናት ተመዝግበው አገልግሎት እየሰጡ ይገኛሉ። በዋሽንግተን ዲሲ እና አካባቢው ሀገረ ስብከት ወደ 40 የሚሆኑ አብያተ ክርስቲያናት አሉ። ከዚያ ውስጥ ከፍተኛው ቁጥር ያለው እዚሁ እኛ ያለንበት ቨርጂኒያ state ውስጥ ነው። ስለዚህ በቀጣይ በምናደርጋቸው በዓላት የቀሩ አብያተ ክርስቲያናትም ጭምር፣ እየሰማችሁኝ ነው? እየተሰማማን ነው? በሰፈር የምናከብረው፣ በተናጠል የምናከብረው በዓል ሊኖረን አይገባም። ከሚቀጥሉት በዓላት ጀምሮ በዚህ ህብረት ውስጥ ያልተካተቱ አብያተ ክርስቲያናትንም ጨምረን በጋራ ልናከብር ያስፈልጋል። እናንተ እኛ ኑ እያልን ወደ ሰፈር ስንጎትታችሁ፣ እናንተ ግን ደግሞ ወደ ህብረት እንዲመጡ በማድረግ ምዕመናን ድርሻ ስላላችሁ ከዚህ ጊዜ ጀምሮ በቀጣይ የሚኖረን የመስቀል የደመራ በዓልና የጥምቀት በዓላትን በምናስተዋውቀው መልኩ በህብረት የምናገለግላችሁ በህብረት የምናከብር በመሆኑ ይህንን ታሳቢ እንድታደርጉ ለማሳሰብ እወዳለሁ። ሌላው ይህንን የ2016 በዓል በድምቀት እናንተን እንዲህ አሰባስበው፣ አገልጋዩን ከያሉበት አሰባስበው ሰፊ ውጣ ውረድ ነው የተደረገው። ይህንን ሁሉ ያከናወኑት የሁለቱ አድባራት የደብረ መድኃኒት ኢየሱስ ቤተ ክርስቲያንና የዳግማዊት ጻድቃኔ ማርያም ቤተ ክርስቲያንን የሁለቱን አብያተ ክርስቲያናት አስተዳዳሪዎችን እባካችሁ ከፍ ያለ ምስጋና ስጡልን፣ አመስግኑ እስኪ። የሰበካ ጉባኤ አባላትን አመስግኗቸው። በአብይ ኮሚቴ ከሁለቱ የተውጣጣ፣ ከሁለቱ አድባራት የተውጣጣ የበዓል አዘጋጅ ኮሚቴ ሰፊ ስራ እንቅልፍ አጥቶ ሲሰራ ስለነበረ ለዚህ አብይ ኮሚቴ ከፍ ያለ ምስጋና ያስፈልገዋል። ከልብ እናመሰግናለን። የሁለቱ አድባራት የሰንበት ትምህርት ቤትም አባላትም በሙሉ ከልብ እናመሰግናለን። በአጠቃላይ በሁለቱ አድባራት ውስጥ ያሉ ምዕመናን በአንድ ወይም በሌላ ድርሻቸው ሱታፌ ስለነበራቸው እነርሱንም ከልብ ከልብ ልናመሰግን እንወዳለን። ከዚህ በተጨማሪ ይህም መርሃ ግብር ያማረ እንዲሆን በጣም በርካታ ሰዎች እጃቸውን አስገብተዋል። ቅድም መምህራችን መላከ ብርሃን በሚገባ ሲያስረዱን ነበር። እነርሱም በሙሉ በድጋሜ በስቴት ቤተ ክህነቱ ስም፣ በሁለቱ አድባራት ስም፣ እዚህ ባላችሁት በእናንተ በኦርቶዶክሳውያን ስም በሙሉ ከልብ ከልብ ልናመሰግናቸው ይገባል። የሰንበት ትምህርት ቤቱ የ13ቱም አብያተ ክርስቲያናት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት አባላት በሙሉ ምዕመናን፣ እናንተም ዛሬ ከኛ ጋር በህብረት ያላችሁ በሙሉ ክብር ይገባችኋል። ለአሁኑ እንዲጀምረናል። በቀጣይ የጎደሉትን እያሟላን እያስፋፋን የደመቀ መርሃ ግብር ልክ አዲስ አበባ መስቀል አደባባይ ካለው የሚገዳደር ሰፊ መርሃ ግብር በቀጣዮች ይኖሩናል። እናንተ እንድታግዙን በዚህ አጋጣሚ ጥሪ እናቀርባለን። በነገር ሁሉ የረዳን የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን በሉ እስኪ አመስግኑ እግዚአብሔርን። ስሙ የተመሰገነ ይሁን። ምሽቱ በዓሉ የሰላም የፍቅር የበረከት ይሁንልን። እንኳን ለ2016 ዓመተ ምህረት የመስቀል በዓል ሁላችሁንም በድጋሚ አደረሳችሁ። መልካም ምሽት ለሁላችሁ።
ለመምህራችን እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።